አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 11 በዚች ቀን መርባስ የሚባል ሀገር ሰዎች የሆኑ ቅዱሳን ዮሐንስና የአባቱ ወንድም ልጅ ስምዖን በሰማዕትነት ሞቱ። የዚህ ቅዱስ ዮሐንስ እናቱ መካን ነበረች። አባቱም ልጅ ይሰጠው ዘንድ ክብር ይግባውና እግዚአብሔርን ይለምነው ነበር። ከዚህም በኋላ ልጁን በሕይወት ዘመን ሁሉ ለእግዚአብሔር አገልጋይ ሊያደርገው ተሳለ። መጥምቁ ዮሐንስም እግዚአብሔር ልጅን እንደሚሰጠው በራእይ ተገልጦ ነገረው። ይህም ቅዱስ በወለደው ጊዜ ዮሐንስ ብሎ ጠራው። በመጥምቁ ዮሐንስም ቤተክርስቲያን ሰራ። ከዚህ በኋላ አድጎ 12 ዓመት በሆነው ጊዜ አባቱ የበጎች እረኛ አደረገው። ምሳውንም ለእረኞችና ለመንገደኞች ሁልጊዜ ይሰጥ ነበር። እርሱ ግን እስከ ምሽት ይጾም ነበር። አባቱም ይህን ነገር በሰማ ጊዜ ስለዚህ ሊያረጋግጥ ወደ እርሱ ሄደ። አባቱንም ባየው ጊዜ ዮሐንስ ፈርቶ ሊሸሽ ወደደ። አባቱም የዛሬ ምሳህን አሳየኝ አለው። ብላቴናውም ታይ ዘንድ ገባ አለው። ወደ መጠለያውም በገባ ጊዜ አገልግሉን ትኩስ እንጀራን ተመልቶ አገኘው። እጅግም አደነቀ። ከልጃቸው የሆነውን ለሚስቱ ነገራት። ከዚያችም ቀን ጀምሮ የእግዚአብሔር ጸጋ እንደአደረችበት አወቁ። የቤተ ክርስቲያንን ትምህርትን እንዲማር አደረጉት እንጂ በጎች ጠባቂ እረኛ እንዲሆን አልተውትም። ከዚህም በኋላ አባቱ ሊያጋባው ወደደ። እርሱ ግን ይህን አልወደደም። 18 ዓመት በሆነውም ጊዜ ቅስና ተሾመ። የአባቱ የወንድም ልጅ የሆነ ስምዖንም በጎቹን ትቶ መጥቶ ከእርሱ ደቀ መዝሙር ሆነ። እርሱም ስለ ተአምራቱ የተናገረ ነው። እግዚአብሔር በእጆቹ ላይ ድንቆችና ተአምራቶችን ገልጧልና ደዌ ያለባቸውንም ሁሉ ያመጧቸው ነበር። እርሱ በዘይቱ ላይ ይጸልይና ይቀባቸው ነበር። ወዲያውኑም ከደዌያቸው ይድኑ ነበር። እርሱም ወደ እርሱ የሚመጡትን ከኃጢአት ይርቁ ዘንድ ያስተምራቸው ነበር፣ ይመክራቸውና ይገሥጻቸው ነበር። ተአምራቱም የማይቆጠሩ ብዙ ነው። ከተአምራቱም አንዱ ይህ ነው። በአንዲት ዕለት አንድ የንጉሥ ጭፍራ አንዲት መበለት የተሸከመችውን ገብስ ቀምቶ ለፈረስ አበላት። ያቺም መበለት በዚህ ቅዱስ ዘንድ ከሰሰችው። ቅዱስ ዮሐንስም ረገመው። ያን ጊዜም ፈረሱ ሞተች። ዳግመኛም የንጉሥ ጭፍራ አለቃ ግብር ሊሰበስብ መጣ። አንድ ዓይኑ የታወረች
አገልጋይ ነበረው።
ከእርሱም ተባርኮ ወዲያውኑ የታወረች ዓይኑ ተገለጠች። በእርሷም ደህና አድርጎ አየ። ይህም ቅዱስ የሰዎችን ስራቸውን በግልጽ ያይ ነበር። ስለ ኃጢአታቸውም ንስሐ የገቡ ዘንድ ይገሥጻቸው ነበር። ዜናውም በንጉሥ ማርያኖስ ዘንድ ተሰማ። ለእርሱም አንዲት ሴት ልጅ ብቻ ነበረችው። ወደ ሆዷም ከይሲ ገብቶ ለሞት ተቃረበች። ከዚህም በኋላ ያድናት ዘንድ ገንዘቡን ለባለመድኃኒቶች ሰጠ። ነገር ግን አልተቻላቸውም። ከዚህ በኋላ የጭፍራ አለቃ የባሪያውን ዓይን እንዳዳነ የቅዱስ ዮሐንስን ዜና ነገረው። ንጉሱም ጭፍራ ልኮ ወደ እርሱ ሊያስመጣው ወደደ። ቅዱስ ዮሐንስም በመንፈስ ቅዱስ አወቀ። እርሱ ግን የመንገዱን ድካምና ባህሩን ይፈራ ነበር። ያን ጊዜም ደመና መጥታ ነጠቀችው። ሰርመላስ ከሚባል አገርም ወደ አንጾኪያ ከተማ አደረሰችው። በንጉስም አልጋ ላይ አቆመው። ንጉስም ደነገጠ። ቅዱስ ዮሐንስም ወደዚህ ወደ አንተ ልታስመጣኝ የተመኘኸውን ምስኪን ሰው እኔ ነኝ ብሎ ነገረው። አሁንም ልጅህን አምጣት አለው። ልጁንም አመጣት። በላዩም በጸለየ ጊዜ ከይሲው ሳያሳምማት ከሆዷ ወጣ። ንጉስም ከቤተ መንግስቱ ሰዎች ሁሉ ጋራ ከእርሱ ተባረከ፣ እጅግም አደነቁ። ለሚፈሩትም ይህ ጸጋ የሚሰጥ የተመሰገነ እግዚአብሔርንም አመሰገኑት። እጅ መንሻውንም ብዙ ገንዘብ አቀረቡለት። እርሱ ግን ምንምን አልወሰደም። ንጉስም በእርሱ ዘንድ ሊያኖረው ወደደ። ቅዱሱ ግን አልወደደም። ንጉስም እንዳይሄድበት ቀሚሱን ያዘ። ያን ጊዜም ንጉሱ ቀሚሱን እንደያዘ ደመና ነጥቆ ወሰደው። ቀሚሱም ተቆርጦ በንጉሱ እጅ ላይ ቀረ። ቅዱስ ዮሐንስም በዚያች ሰዓት ወደ ሀገሩ ደረሰ። ንጉስም ቤተ ክርስቲያን ሰርቶ የቀሚሱን ቁራጭ በውስጡ አኖረ። ቤተ ክርስቲያኒቱም እስከ ዛሬ ድረስ የፊቃር ቤተክርስቲያን ትባላለች። የቁርባን ቅዳሴ በሚቀደስ ጊዜም ስጋውና ደሙን መቀበል የሚገባቸውና የማይገባቸውን ጻድቃንና ኃጥአንን ያያቸዋል። ከሃዲው ዲዮቅልጥያኖስ የጣዖትን አምልኮ ባቆመ ጊዜ ለአባቱ ወንድም ልጅ ለስምዖን ይህን አስረድቶት ወደ እስክንድርያ ከተማ ሄዶ በመኮንኑ ፊት ቆመው ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። ጽኑ የሆነ ስቃይን አሰቃዩአቸው። ከዚህም በኋላ ራሶቻቸውን በሰይፍ አስቆረጧቸው። የሰማዕትነት አክሊልም ተቀበሉ። ከስጋቸው ድንቆች ተአምራቶች ተገለጡ።
ለበሽተኞች ታላቅ ፈውስ ተገኘ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህ ቀን በአስቄጥስ ገዳም የነበረ ቅዱስ አባት ኢሳይያስ መታሰቢያ ነው። በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህ ቀን ለአባቶቻችን ሊቃነ ጳጳሳት 75ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ገብርኤል አረፈ። የዚህም ቅዱስ ወላጆቹ በእግዚአብሔር ሕግ የጸኑ ደጋጎች፣ ፈቃዱና ትእዛዙን የሚፈጽሙ ነበሩ። ይህንንም ቅዱስ በወለዱት ጊዜ በፈሪሃ እግዚአብሔር አሳደጉት። በአንዲት ዕለትም ቅዱሳን መነኮሳት ወደ እርሱ መጡ። ከውስጣቸውም መልካም ገድል ያለው አንድ አረጋዊ ነበረ። እርሱም ብዙዎች ኤጲስቆጶሳትን ሕፃንን ከበው እጃቸውን እንደሚጭኑበት እንደሚባርኩትና ይሁን ይሁን ይገባዋል እንደሚሉ ራእይ ያየ። ሽማግሌውም ይህን ራእይ ባየ ጊዜ ሕፃኑ ታላቅ እንደሚሆን አሰበ። ለአባቱም ይህን ሕፃን ያስተምሮ ዘንድ ለብዙዎች ሕዝቦች አለቃ ይሆን ዘንድ አለውና አለው። አባቱም ሰምቶ እግዚአብሔርን አመሰገነው። ከዚህ ሕፃን ምን ይደረግ ምን ይሆን አለ። ሕፃኑም 2 ዓመት በሆነው ጊዜ ክብር ይግባውና በጌታችን ፍቃድ አባቱ አረፈ። ብህና በሚባል ሀገርም ገድሉ የተደነቀ የቤተ ክርስቲያን መጽሐፍትን ብሉያትና አዲሳትንም የሚያውቅ የእናቱ ወንድም ጴጥሮስ የሚባል ኤጲስቆጶስ ነበረ። ሕፃኑንም ወስዶ አስተማረው። ከተሰጠውም ጸጋ ከእውቀቱ የተነሳ ያዩት ሁሉ ያደንቁ ነበር። ዲቁናም ተሾመ። 12 ዓመት በሆነው ጊዜም የምንኩስናን ልብስ ሊለብስ ወደደ። ይህም ኃላፊውን ዓለም ናቀ። ኤጲስቆጶስም አባ ጴጥሮስ በገድል ተጠምዶ ለሚኖር ለቀሲስ አባ ጴጥሮስ ሰጠው። እርሱም በጥቂት ቀኖች የምንኩስናን ገድል አስተማረው። ከእርሱም ብዙ ትሩፋቶች ታዩ። ከዚህም በኋላ መምህሩ ቀሲስ አባ ጴጥሮስ ባረፈ ጊዜ ከዚያ ተነስቶ ወደ አባ እንጦንስ ገዳም ሄደ። በዚያም በጾምና በጸሎት በስግደት በመትጋት እየተጋደለ ያለማቋረጥ ብዙ ዘመናት ኖረ። ከዚህም በኋላ ወደ አስቄጥስ ገዳም ወደ አባ መቃርስ ደብር ሄደ። በደብረ ማርስ ባለች በእመቤታችን ቅድስት ድንግል ማርያም ቤተክርስቲያንም አበምኔት አደረጉት። ሕንፃዋንም አደሰ። ከዚህ በኋላ ወደ ኢየሩሳሌም ሄዶ ከቅዱሳን መካናት ተባረከ። በዚያም በቅድስት ትንሣኤ በተሰየመች ቤተክርስቲያንም በጳጳሱ በአባ ሚካኤል እጅ ቅስና ተሾመ። ከዚህም ወደ ምስር ሀገር ተመልሶ በማዕልቃ ባለች በእመቤታችን ማርያም ቤተክርስቲያን ቅዱሳት መጻሕፍትን እየጻፈ ተቀመጠ። በዚያም ወራት ሊቀ ጳጳሳቱ አባ ቄርሎስ አረፈ። የወንጌላዊ የማርቆስ መንበርም ያለ ሊቀ ጳጳሳት ነበር። ስለዚህም ኤጲስቆጶሳት የሀገር ሽማግሌዎችና ሕዝብ ሁሉ ተሰብስበው ይሾሙት ዘንድ በአንድ ምክር ተስማሙ። ሰይጣን ግን ክፉዎች ሰዎችን አስነስቶ ተቃወሙት፣ ሹመቱንም አልፈቀዱም። ነገር ግን መንፈሳዊ አባት የነበረው የከሊል ልጅ አባ አትናቴዎስን ሾሙት። እርሱም መንጋውን በበጎ አጠባበቅ ጠበቀ። እርሱም ባረፈ ጊዜ ኤጲስቆጶሳትና የሕዝቡ አለቆች ዳግመኛ ተሰበሰቡ። በእጃቸውም ጽፈው አባ ገብርኤል ሊሾም ፈቀዱ። ሁለተኛም በሕዝቡ መካከል ሁከት ተነሳ። ከሌሎችም ጋር ዕጣ ያጣጥሉት ዘንድ ተስማሙ። ስሞቻቸውንም ጽፈው በመንበሩ ላይ አኖሩ። በላዩም እየጸለዩ እየቀደሱ 3 ቀኖች ሰነበቱ። ከዚህም በኋላ ታናሽ ብላቴና አምጥተው በውስጡ የአባ ዮሐንስ ስም ያለበትን ክርታስ አመጣላቸው። ያም አባ ዮሐንስ ተሾመ። ይህን አባ ገብርኤልን ግን የማዕልቃ ቤተክርስቲያን ተከራካሪ አድርጎ ሾሙት። በዚያ ወራትም በግብፅ ቤተክርስቲያን ላይ ችግር ሆኖ ነበር። ይህ አባ ገብርኤልም ወደ አባ እንጦንስ ገዳም ሄዶ በጾምና በጸሎት በስግደትም በቀንና በሌሊት ሲጋደል ኖረ። ከቅዱሳን መነኮሳትም ብዙዎች መልካም ራእይን አዩለት። ከእርሳቸውም የእስክንድሪያ ከተማ ሊቀ ጳጳሳት ልብስን ሊያለብሱት ብዙዎች ከአሕዛብ የተመለሱ ክርስቲያኖችም እንደሚያጅቡት ያየ አለ። ደግሞም ይሾሙባት ዘንድ ወደ አስቄጥስ ወደ አባ መቃርስ ገዳም ሲሄድ ያየለት አለ። ቁጥር የሌላቸው መክፈቻዎችን ሲቀበል ያዩ አሉ። ከገዳሙም ሊወርድ ብዙ ጊዜ ይሻ ነበር፣ ነገር ግን አልተቻለውም። ከዚህ በኋላ አባ እንጦንስ በራእይ ተገልጦ እንዲህ አለው፣ ያለ እግዚአብሔር ፍቃድ ከዚህ ገዳም ትወርድ ዘንድ እኔ አልፈቅድም፣ ጊዜው ሳይደርስ አትውረድ አለው። ከ3 ዓመት በኋላም አንዱ አረጋዊ የከበረ መልአክ እንግዲህስ አባ ገብርኤልን ወስደው በእስክንድርያ ከተማ ሊቀ ጵጵስና ይሾሙታል እያለ እንደሚያነጋግረው ራእይ አየ። በዚያችም ቀን የአገረ እንጣፊ መኮንን መጣ።
ከእርሱም ጋር ብዙዎች መሳፍንቶች ነበሩ። አባ ገብርኤልን አምጥተው በእስክንድሪያ ከተማ ሊቀ ጵጵስና ይሾሙት ዘንድ የሚያዝዝ የንጉሥ ደብዳቤም ከእርሱ ጋር ነበረ። ከዚህም በኋላ ያለ ፍቃዱ ወስደው በወንጌላዊ ማርቆስ ወንበር ላይ ሊቀ ጵጵስና ሾሙት። በዚያችም ቀን እርሱ ለኢየሩሳሌም አንድ ጳጳስና ሌሎችም ኤጲስቆጶሳት፣ ቀሳውስትና ዲያቆናትንም ሾመ። ከዚህም በኋላ ሶስት ጊዜ ሜሮን አከበረ፣ ባረከ። እንደዚሁም አድርጎ አንድ ዓመት ከአንድ ወር ኖረ። በዚያም ጊዜ አባ እንጦንስ ተገልጦ እንዲህ አለው፣ እነሆ እረፍት ቀርቧልና ከ18 ወሮች በኋላ ወደ እግዚአብሔር ትሄዳለህ፣ የዘላለም ሕይወትም ትወርሳለህ። ከዚህ በኋላ በክርስቲያን ወገኖች ላይ ታላቅ መከራ ሆነ። ይህም አባት ወገኖችን ያድን ዘንድ ወደ ጌታችን ለመነ። ክብር ይግባውና ጌታችንም ልመናውን ተቀብሎ ሕዝቡን ይቅር አለ። ከዚህ በኋላ ሊቀ ጳጳሳቱ ከመንበረ ሲመቱ ወጥቶ በምስር ሀገር ዓመት ሙሉ ተሰወረ። ከአንድ ምዕመን በቀር ማንም አላወቀበትም። በቀንና በሌሊት በገደል ከመቀጥቀጡ የተነሳ መልኩ ተለወጠ፣ ስጋውም ደረቀ። ከዚህ በኋላ እግዚአብሔር እርሱን ለሚፈራው ለአንድ ምዕመን ስራውን ገለጠ። እርሱም ከዚያ ቦታ ወጥቶ በሐዋርያት ቤተ ክርስቲያን አስቀመጠው። በጸሎትና በቅዳሴ እያገለገለ ኖረ። ድሆችንም ይጎበኛቸው ነበር፣ የሚሹትንም ይሰጣቸው ነበር። ወደ እርሱ የሚመጡትንም ሕዝቦች ያስተምራቸውና ያጽናናቸው ነበር። በአንዲት ዕለትም ሊቀ ጳጳሳት አባ አትናቴዎስ በግልጽ ታየው፣ እንዲህም አለው፦ ስለዚህ ፈጽሞ አትዘን፣ ከዚህ ብዙ ድካምና መከራ እግዚአብሔር ያሳርፍሃልና። እነሆ ምድራዊ ኑሮህን የሚፈጽም ደዌ ባንተ ላይ ይመጣል። ነገር ግን ደስ ይበልህ፣ ታላቅ የሆነ የእግዚአብሔር ጸጋ ትቀበላለህና የዘላለም ሕይወትና የማያልቅ ተድላ ደስታ ትወርሳለህና አለው። በዚያን ጊዜም በሚያስጨንቅ ደዌ ታሞ የተጨነቀ ኖረ። ስለ ነፍሱም መውጣትና በእግዚአብሔር ፊት ስለመቆሙ ይፈራና ይደነግጥ ነበረ። የእመቤታችን ማርያም ስዕልም በዚያ ነበረ። ወደ እርሷም አዘውትሮ ይማልድ ነበረ። በዚያን ጊዜም ክብር ይግባውና ራሱ እግዚአብሔር በብሩህ ገጹ ተገለጠለት። መንግሥተ ሰማያትን አግኝተሃልና ደስ ይበልህ እንጂ አትፍራ፣ እስከ 3 ቀንም ከዚህ ከኃላፊው ዓለም ትወጣለህ በማለት አረጋጋው። ይህንንም ብሎ ከእርሱ ተሰወረ። በሶስተኛውም ቀን በሰላም አረፈ። በቅዱስ ማርቆስ ቤተክርስቲያንም በታላቅ ክብር ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 12 በዚች ቀን የከበረ የመልአክ አለቃ የሚካኤል የበዓሉ መታሰቢያ ነው። በዚችም ቀን የፋርስ ንጉሥ ወደ ሆነ ወደ ሰናክሬም ሰራዊት እግዚአብሔር ላከው። ከሰናክሬም ሰራዊትም 85,000 አርበኞች ወንዶችን ገደለ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ ተጸምዱከ ዘልፈ ለነብብ ተወከፍ ዘኔቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት ወኮፈ ምላቡ ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጌ ሊቅ ወንዑስ ሕፃን ለዘጻፈ በክርታስ ወለዘ ጻፎ ዘደርስ ወለዘ አንበቦ ዘተርጎመ ሐዲስ ወለሰምዐ ቃሎ ዘመንፈስ ጸሎተ እሙ ማርያም አራቂተ ኩሉ እምባሰ ወረ ይማረን ኢየሱስ ክርስቶስ በቅዱሳን ጸሎት ይጠብቀን፣ በረከታቸው ከእኛ ጋር ትኑር። ኦ አምላክነ በከመ ትከ ወከመ ሳና